የአዲስ አበባ ዩኒቨርሲቲ መምህር ነበሩ። የፍልስፍና ምሁር ናቸው። በአነቃቂ ንግግራቸው ወይም በዲስኩር የጥበብ፣ የታሪክ፣ የፍልስፍና ጉዳዮች ላይ በጣም ተወዳጅ ናቸው። ክቡራትና ክቡራን፣ ዶክተር ዳኛቸው አሰፋን ወደ መድረክ ጋብዛለሁ።
እሺ፣ የጋበዙኝን ሰምና ወርቅ ግሩፕ አመሰግናለሁ። ከረፋዱ በስተኋላ ነጮችና ጥቁሮች ተደበላልቀው ስርዓት በሌለው ሁኔታ ሸሹ። የጋሊዮኑ መደበኛ ወታደሮችና አስካሪስ፣ የዋና አዛዥ ጽሕፈት ቤት የአገሬ ወታደሮች ከሸዋዎች ጋር ተደበላለቁ። እነዚህ ለመግደል ወይም ለመሞት በጣም የጓጉ ይመስል ከኛዎቹ መካከል እየዘለሉ ገቡ። ከአምባራዮ ወደ ረቢ አርያን በሚወርድ ጎጥ ላይ ጠላት እንደ ጉንዳን ከሚርመሰመስበት ከአምባበላ ፊት ለፊት አንድ በግንብ መከበቢያ የታጠረ ግቢ አየሁ። ምናልባት የአንድ የፈራረሰ ቤተ ክርስቲያን ጥንታዊ መቃብር ቦታ ይሆናል። ስናፈደገፍግ አደጋ ይደርስብን ይሆናል በማለት እዚህ ግቢ ውስጥ የመከላከል ውጊያ ለማድረግ እንድንችል ወታደሮቻችንን ስርዓት ለማስያዝ አሰባሰብኩ። በዚህ አሳዛኝ ሁኔታ ከመከበብ ራሳችን ለማዳን እንችላለን በሚል ተስፋ ለአንድ አፍታ ብልጭ አለብኝ። ሽጉጤን በመምዘዝ ኢጣሊያ ለዘላለም ትኑር ብዬ ጮኽኩ። በውሃ ጥም የደረቁና በደም የተበከሉ አፎች ይህንን ጩኸት አስተጋቡ። ግን ግንቡ ከሰው ትከሻ በላይ በመሆኑ ለተኩስ አላመቸንም። አማሮቹም የጎጡን ጫፍ ዘልቀው ያዙት። እንደ ሞገድ እየገፋ በመከታተል የሚመጡት ጠላቶች ብዛት እንደ በረዶ በሚወርደው ጥይት በሞቱትና በሚሞቱት ብዛት የተነሳ ስርዓት ጠፍቶ ሁሉም ነገር ምስቅልቅል ወጣ። ትዕዛዙን ስሰጥና እንዲፈጸምም ሳደርግ ከተስፋ መቁረጥ የተነሳ ልቤ ደበነ። ልባችን ሞቶ የመከራ መንገዳችን ቀጠልን ይላል ጀነራል ባራቴሪ፣ የአድዋን ጦርነት የመራው ማለት ነው፣ ከጣሊያን side ሆኖ። የሚገርም literature ነው እንደ literature ሰውዬው ያቀረበው። ሁለተኛ ከዚህ ከመጽሐፉ የገረመኝና የታዘብኩት ምንድን ነው፣ ኢትዮጵያ የሚል ስም የለውም። ሀበሾች፣ ሸዋዎች፣ አማሮች፣ ትግሬዎች አንድም ቦታ ኢትዮጵያ የሚል ቃል የለውም። ይህን ትንሽ ሳስብ ምናልባት ጀነራሉ የብሔር ብሔረሰብ political አስተምህሮ ተቀዳሚ ካህን ይሆን የሚል ጥያቄ አይምሮ ላይ ጭሮ ሰው። በኋላ የጀኔራል ባራቴሪ ባሻ አዋል አውሎምና ሚኒሊክ በምትል ርዕስ ስር ምሰራው ነገር አለኝ። አሁን ወደ ታሪክ እንትኑ ልግባ። ዛሬ እየዘከርን ያለነው ወሳኝ የሆነ የሀገራችን ምዕራፍ ላይ ታሪክ ሰርተው ታሪክ ከፍ ያለው እውቅና ስለሰጣቸው የኢትዮጵያ ጀግኖች ነው። ታሪክ ብዬ ስለጠቀስኩ አንድ ሁለት ነገር ስለ ታሪክ ልበል ይፈቀድልኝ። ታሪክ እንደ ሻንጣ ተሸክመን አይሮፕላን፣ ባቡር ወይንም የአውቶቡስ መሳፈሪያ ጥለነው ወይንም ረስተነው የምንወርደው ነገር አይደለም። ያለፈው ታሪካዊ ሁኔታ ከኛ ጋር በእጅጉ የተሳሰረ በመሆኑ ያለ ጥርጥር ያለፈው ከኛ ጋር ነው፣ እኛ ውስጥ ነው። እኛም ያለፈውን አሁን እየኖርን ነው። እንደውም የጀርመኑ ፈላስፋ ሃይዲገር ምን ይላል? አትኩሮቻችንን ያልሰጠነው ያለፈ ጉዳይ እንደ ደንቃራ ከፊታችን ቆሞ ይጠብቀናል ይላል። ምናልባት አሁን ያለንበት ሁኔታ የዛሬ 25 ዓመት አትኩሮ ያልሰጠው ነገር ከፊታችን ተቀምጦ እያመሰን ነው የሚል ነገር አለኝ። የራሴ እይታ ነው። በተጨማሪ ያለፈው አልፏል ብለን ችላ ስንል የታሪክ ክትያ የሚባል ነገር ስላለ እንዲያውም በይበልጥ ተጠናክሮ በቁጣና በበቀል ጨምድዶ ይዘናል። ሁለተኛ ታሪክን ለማስታወስ ለማግኘት ጥረት ማድረግ አለብን። በራሱ ተነሳሽነት ታሪክ እየገሰገሰ ወደኛ አይመጣምና የታሪክ ትዝታ የመደበቅ፣ የመረሳት እንዲሁም የመጥፋት ጸባይ ስላለው ፈልገን መርምረን ከተደበቀበት ማውጣት ይኖርብናል። በተጨማሪም የታሪክ አረዳዳችን ምንጊዜም የሚነሳው አሁን ካለንበት ሁኔታ ላይ ቆመን መሆኑን መዘንጋት የለብንም። ታሪክን ቆም ብለን የምናይበት ማማ ስለሌለ ነው። ይህን ስናደርግ፣ አሁን ካለንበት analyze ስናደርግ ሁልጊዜ ሁለት እጸጾች ችግሮች ይፈጠራሉ። አንደኛው ታሪክን simplify እናደርጋለን። ታሪክን ውስብስብነት አለመረዳት። ባሻ አውዓሎም ጣሊያንን አሳስቶ መረጃ ሰጥቶ ኢትዮጵያን እንድታሸንፍ አደረገ የሚለው ለምሳሌ በጣም simplistic የሆነ ለሕፃናቶች ማታ ሲተኙ bedtime story ነው የሚል አቋም አለኝ እኔ። ይህ መፈተሽ አለበት። አውዓሎም ነው እንጂ ምኒልክ አይደለም ነው ነገሩ። ሐውልቱም የሚሰራው አድዋ ላይ ነው፣ አውዓሎም ላይ ነው። እሱን ጀነራል ባራቴሪን ጠይቀውና እሱ መልስልና ይዤ መጥቻለሁ። ሁለተኛ ታሪክ ልዕልና ያለው ነገር ነው እንጂ የ ideology ና የፖለቲካ አሽከር አይደለም። ለምሳሌ አንደኛው ዘገባ ምን ይላል? የ ideology ብሔር ብሔረሰቦች ጣሊያን ሲመጣ ተጠራርተው ያለ ምኒልክ ያለ ጣይቱ ሄደው ድል አደረጉ ይላል። ይሄ መቼስ የሚገርም እንደገና የ bedtime story ነው። በሁለተኛ ደረጃ ሁለቱ አድዋ ላይ የተገናኙ ግንባሮች ምን ይመስላሉ? በመጀመሪያ ለዚህ መልስ ከመስጠታችን በፊት የኢትዮጵያ ጣሊያን የኢትዮጵያን ነፃነት ሽሮ የባርነት ቀንበር ለመጫን የተደረገ ሙከራ በአንድ በኩል፣ ነፃነቴን እና ክብሬን አላስደፍርም በሚል አርበኝነትና ተጋድሎ የተሰለፈ ኃይል በሌላ በኩል የተገናኙበት የፍልሚያ ሜዳ ነው። ሁለቱ ግንባሮች ጦር ሜዳ ምን ይዘው ቀረቡ? ይሄ very interesting ጥያቄ ነው፣ በታሪክ ማለት ነው። ጣሊያን የዘመናዊነት አገር ስለሆነች ዘመናዊነት የሰው ልጅ ከፈጣሪ ወደ ራሱ የዞረበት፣ በራሱ ኃይል የተመካበት፣ ራሱ ማዕከል ያደረገበት ነው። በፍሬድሪክ ኒቼ አገላለጽ "No man, no God above me" ብሎ ነው ጣሊያን የመጣው። ማንም ሰው ሆነ እግዚአብሔር ከላይ ከበላይ አይደለም ነው የሚለው። ሁለተኛ ጣሊያን promiscuous የሆነ አመፅ በነጮች የበላይነትና እብሪት ጉልበት ይዞ ቀርቧል። እዚህ ላይ ከበደ ሚካኤል የምንጠቅስ ኃይለኛ እየሄደ ያስገብራል የትም፣ መሬት የሁሉም ናት ባለቤት የላትም የሚል መፈክር ነው የያዘው። So ጣሊያን አንድ ትልቅ ግዑዛዊ የሆነ colossal የሆነ force በአንድ በኩል ነው ያለው። በኢትዮጵያ በኩል ጽናትን፣ እምነትን፣ አይበገሬነትን፣ መስዋዕትነትና ከፍተኛ የሀገር ስሜት የእርስ በርስ ምክክርና ጉባኤ ይዛ ቀርባለች። ትልቅ መንፈሳዊና የሃይማኖት ኃይል ሆና ነው ኢትዮጵያ የቀረበችው። So በአንድ በኩል መንፈስ አለ፣ በሌላ በኩል colossal የሆነ ግዑዛዊ ኃይል አለ። የሁለቱ ፍልሚያ ነው ማለት ነው። እዚህ ላይ አጼ ምኒልክ እንዴት ነው ሰውን የሰበሰቡት? እኔ አዋጁ interest ይሰጠኛል። አዋጁ ተነሱ ይሄን በሉ ሳይሆን አንዲት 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 statement ናት እኔን የምትማርከኝ። እሷ ምን ትላለች? ለህዝባቸው ሲያውጁ ጓዝህን በአህያ አመልክን በጉያ ትላለች። እቺ በጣም የምትገርም ናት። ምን ማለት ነው? ወደ 200,000 ሰው አንድ ጂኦግራፊ አንድ ሜዳ ላይ ሲገናኝ ስንት አይነት ጸባይ ይመጣል? እስቲ ገምቱት እናንተ። ስንት አይነት አመል አለ። ምኒልክ social psychologist ነበሩ። Listen አሉ፣ ወደ ጦርነት እየሄድን ነው። አመልክን እዚህ ጉያ ውስጥ ደብቅ፣ አንዳንድ ችግር ካለ ጓዝህን ግን በአህያ ያዝ ነው ያሉት። ይሄ የሚገርም ነው። አሁን አንድ ወዳጅ ጋር ስናወራ ምን አለኝ፣ አሁን ኢትዮጵያ ውስጥ የሚካሄደው እኮ አለኝ ገንዘብክን በጉያ አመልክን በአህያ ስለሆነ በጣም ጠባጫሪ ሁኔታ አለ ነው ያለው። ተገልብጦ አይሆንም። ይሄ ነው አሁን ያለው። ሌላው ሁለት ነገር ብናነሳ በአድዋ ላይ እምነት አለ። ሌላው ምክክር፣ እምነት የአድዋ ውሎ ይላል ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ። እቴጌም ሌሊቱን ሙሉ በጭንቅ በሐዘን እንዲህ ሲሉ ወደ እግዚአብሔር አመለከቱ። ጌታዬ እኔን ባሪያህን አታሳፍረኝ፣ በነገሬም ግባበት፣ እርዳታ ትችላለህና እያሉ ሲያለቅሱ አደሩ ይላል። እዚህ ላይ አንድ anecdote አለ። ትልቁ አርበኛ ማን ናቸው? ብቻ ነው ይመጣሉ። መንገሻ ቦዬ ሜቴ አይዘኑ ንግስት ሲላቸው ሰው እኮ ጊዜው ካልደረሰ አይሞትም ይላቸዋል። እና አጽናንቷቸው ሄዶ ግማሽ ሰዓት ውስጥ ጦርነት ውስጥ ገብቶ እሱ ይሞታል ማለት ነው። እና በጣም ያዝናሉ የባሰ ሰው እቴጌ ጣይቱ ሰርጸ ዋሰንጌት ምኑ እቴጌ ብርሃን ዳዊቷን ዘርግታ ስማዕኒ ስትል ለቆሰለው ጀግና ውሃ ስታደለ እንዲህ ተሰርቶ ነው የአድዋ ድል ይላል። So ብዙ አይነት ጸሎት ተካሂዷል። እምነት አብሮ ሄዷል ብያቸዋለሁ። ሁለተኛ የምክሩ ጉዳይ ነው። በጣም important ነው። ለምን ስለ አዋላዋ መናገር ስለምፈልግ ነው። በእኛ በኩል ያሉት frustrate ከዋሻው ይወጣና ተመልሶ ይገባል። ከዋሻው ይመጣና ተመልሶ ይገባል። ጣሊያን እንደ ኤሊ ስንመጣበት ከድንጋይ ይገባል፣ ስንመለስ ይወጣል። እንዲህ አድርጎ ሊጫወትብን ነው። በመሆኑም ከዛው ምሽግ ውስጥ ገብተን እንዋጋ ብሎ ይወሰናል። የዚህን ጊዜ ራስ መንገሻ ዮሐንስ ይሄዱና ይሄ ነገር ልክ አይደለም፣ አባቴ አፄ ዮሐንስ እንኳን በድንጋይና በብረት የተሰራ ምሽግ፣ በእንጨት የተሰራ ምሽግ እንሰብራለን ብለው ብዙ ሺህ ሰው አስጨረሱ እና ይህንን ነገር እባክዎትን ንጉሥ ሆይ ፕላኑ ይለወጥ ብለው ያስለውጣሉ። እዚህ ላይ ሁለት comment መስጠት ፈልጋለሁ። አንደኛ የራስ መንገሻ የጦር ስልት አዋቂነት እና ለሰራዊቱ ለሕዝቡ ማሰባቸው። ሁለተኛ አፄ ምኒልክ ምክር ጠቃሚና በጎ ከመሰላቸው ቦታና ስፍራ ወይም ደግሞ ማን ነው የመከረኝ ሳይሉ እንደሚከተሉ ቤቱ የምክክር ቤት ነበር ለማለት ነው። በነገራችን ላይ የራስ መንገሻ ብቻ አይደለም፣ ትልቅ ከትግራይ በኩል ጀግኖች ነበሩ። ሐውልት ይሰራላቸው ከተባለ እነ የጣሊያንን ሎጂስቲክስ ከጀርባ nightmare ሲሰብሩ የነበሩት እነ ደጃዝማች ሀጎስ ነበሩ። ሌሎቹም አሉ፣ ስማቸው ራስ ስብሃት ነበሩ። ጣሊያን ዘግቦታል። በጣም አስቸጋሪ ቦታ ከተቱን። የአጋመ መሸፈት ወደ አከለ ጉዛይ ሊሸጋገርብኝ ይላል። ለእነኛ አይደለም ሐውልቱ የሚሰራው፣ ለባሻ አዋሎም ነው፣ ለኤሪትሪያው አስካሪ። ምክንያቱም ይህንን የሚሰሩ ጎበዞች ሁለት ነገር አይወዱም። አንድ aristocrat አይወዱም፣ ሁለት ደግሞ የቤተ ክህነት ሰዎች አይወዱም። በዚህን መቼም እርግጠኛ ነኝ መናገር ይችላለሁ። እሺ፣ ሶስተኛው ጥያቄ በጥያቄ ነው የሚጀምረው። እኔ ደግሞ aristocrat እወዳለሁ፣ ጥሎብኝ ማለት ነው ባልሆንም። የአድዋ ድል ተቻችሎ ከቀረበ ህዝብ ወይስ ከተዋህደ ህዝብ? ይሄ ነው የምንጠይቀው ጥያቄ። በመቻቻል የተደራጀ ህዝብ ነው አድዋ የሄደው ወይስ የተዋህደ ህዝብ? ትንሽ ስለመቻቻል እናውራ። በጣም የነገሰች ሀሳብ ስለሆነች the last 25 years። ስለ ኸርደር፣ የሰው ልጅ ኸርደር የሚባለው የጀርመኑ የእንደዚህ አይነት nationalism አባት ሰው ከባህል፣ ከወግ፣ ከቋንቋና ከተሳሰረ የዘር ስሜት የሚፈስበት ወንዝ ነው ይላል። የእሱ ተማሪ ፊክተ እንዳስቀመጠው እውነተኛው ማንነት ግለሰቡ ሳይሆን ቡድኑ ወይም ብሔሩ ነው ይላል። እንዲህ እያለ ሄድና እኛም ሀገር ይሄ ደርሷል ወይም ብዙ ፈልሰፋ አላውቅም፣ ብቻ የዚህ ጉዳይ አለ። ጊዜ ስለሌለኝ ቶሎ ልሂድና እያንዳንዱ ብሔር፣ ነገድ ወይም ጎሳ እንደ ልዩ ልዩ አትክልት ነው። Alright፣ ምንም አይነት ግንኙነት የለውም። አንዱ ባህል ከሌላው የማይዛመድ ብቸኛ የአኗኗር ዘይቤና የህይወቱን ቀይሶ የሚመራበት መንገድ አለው። ምን ማለት ታዲያ ግንኙነት ከተፈለገ አንደኛው ባህል፣ አንደኛው ወግ እስቲ ከዚህኛው ጋር ጥሩ relationship ማበጀት ይችላሉ ከተነሳ ቃል ወጥቶለታል። መርህ አልባ ግንኙነት ይባላል። ስለዚህ እዛው ተመለስ ነው ነገሩ። So እንዴት ታዲያ አገር እንዴት ይቆማል ሲባል መቻቻል፣ ከትልቅነት የሚመጣ መቻቻል፣ ከፖለቲካዊ ሃይማኖት መቻቻል፣ ነገዳዊና ጎሳዊ መቻቻል። መቻቻል ግን ጎበዝ የመሸጋገሪያ የሰው እሴት አንድ ትልቅ ማህበረሰብ ለመፍጠር እንደ መነሻ እንጂ መድረሻ ሊሆን አይችልም። አብሮ ለመኖር ተጨማሪ ግብዓት ያስፈልጋል። እንደ ወንድማማችነት፣ እህትማማችነት፣ ትብብር እንዲህ እንዲህ እያለ ይሄዳል። ከዛው ከመቻቻል ወደ መገናዘብ መሄድ አለብን። Mutual recognition ደረጃ መድረስ አለብን። So አድዋ ተሰባስቦ ጣሊያንን ገጥሞ ድል ያደረገው ሰራዊት በመቻቻል የተያዘ ሳይሆን በአንድነት ተዋህዶ መሆኑን መርሳት የለብንም የሚል thesis ነው ያለኝ። ከዛ የታሪክ ስለ ማስታወስና ትግል፣ ማስታወስ is very very important። Collective memory እንዲኖረን ያስፈልጋል። ዛሬ ይሄ ድርጅት እኮ ሊያደርግ ያሰበው ይህንን ነው። የታሪክ ጸሐፊው ተቀዳሚ ሚና ማስታወስ ነው። ሆኖም ግን የትኛውም ትረካ የተካሄደውን ታሪካዊ ፍሰት በጠቅላላ ለመዘገብ አይቻልም። መርሳት ግን ሲባል ከማስታወስ ውጭ ሾልኮ የሚጠፋውን ብቻ ሳይሆን ሆን ተብሎ እንዲረሳ የሚደረገውንም ይጨምራል። የኔ interest እዛ ላይ ነው፣ የማስረሳት ዘይቤው ላይ ነው። ኤሊን ከንዱራ Book of Laughter and Forgetting የሚለው መጽሐፍ ላይ እንዲህ ይላል። እየጠቀስኩ ነው። ፕራግ ይላል፣ ስም የሌላት ከተማ ናት። ውስጧ ያሉትን ስሞች ረስታለች፣ እንድትረሳም ተደርጋለች። ምክንያቱም ስም ያለፈውን አስታውሶ ክትያ ስለሚያስታውስ ስለሚያመጣ ነው።
ታሪክ የሌላቸው ሰዎች ስም የሌላቸው ስለሚሆኑ ታሪክን የማያስታውሱ ህዝቦች ለመገዛት ይመቻሉ ይላል። የእንግሊዝኛውን ኃይለ ቃል ላንብበው። It's very very important. The struggle of man against power is the struggle of memory against forgetting ይላል። ዛሬ እዚህ የምናደርገው ምንድን ነው? We're struggling against forgetting፣ ስም እየጠራን ማለት ነው። ስም ደግሞ ከታሪክ ጋር ያገናኘናል። ለምሳሌ ተፈሪ መኮንን የሚባለውን ትምህርት ቤት እንጦጦ ስትለው ቆመ። ከዛ ወዲህ የትም መሄድ አይችልም። ተፈሪ መኮንን ሳልክ ተፈሪ ማን ነው ትላለህ፣ መኮንን ማን ነው እያልክ ወደ ታሪክ ትሄዳለህ ማለት ነው። አንድ የማስረሻ ዘዴ ምንድን ነው? ስም መለወስ። በቴሌቪዥን ያለፈው ዓመት አንድ ጊዜ እንኳን ምኒልክና ጣይቱ የሚባል ስም እንዲጠቀስ አልተደረገም። ዘንድሮም ተደግሟል። ምክንያቱም ምኒልክ ካልክ ሄድክ ማለት ነው ታሪክ ውስጥ፣ ጣይቱ ካልክ ሄድክ ማለት ነው። ከዛ አወላወም ጋር ትሄዳለህ። አንድ የጣሊያን አስካሪ ታነሳለህ። ምንም ነገር የለውም። እኔ እንደዛ ነው የማየው። ታሪኩን አቀርባለሁ። እኔ ስም ላጠፋ አልመጣሁም። እውነቱን ለማቅረብ እሞክራለሁ በቻልኩት። ከአገዛዝ አንጻር ይላል ኬንዱሪ፣ ዜጎች ያለፈውን እንዳያስታውሱና ታሪካዊና ባህላዊ ሰመመን ውስጥ እንዲገቡ ይሞከራል። Cultural እና historical amnesia ማለት ነው። ሁለተኛ ወደኋላ ሄዶ ያልተደረገው ነገር እንዳልተደረገ ማፍረስ። አንደኛው ማስረሳት ነው። ሁለተኛው deconstruct ማድረግ ነው። እዚህ ላይ ሁለት ነገር መለየት ጠቃሚ ነው። አንደኛው ታሪካዊ ድርጊትና ታሪካዊ ትርጉም። ታሪካዊ ትርጉም ድርጊት ሊሻር አይችልም። ታሪካዊ ድርጊት እንደ ምሳሌ አጼ ምኒልክ አድዋ ላይ ድል ማድረጋቸውን፣ የአዲስ ኢትዮጵያ አባት መሆናቸውን፣ ትልቅ የዲፕሎማሲ ሰው መሆናቸውን ማንም ሊሽረው አይችልም። ይሄንን ድርጊት ግን በተለያየ መንገድ መተርጎም ይቻላል። ሃይዲገር የጀርመኑ ፈላስፋ ምን ይላል? Meaning is always on the way ይላል። ትርጉም አንድ ቦታ ላይ የሚቆም ሳይሆን ምንጊዜ መንገደኛ ስለሆነ ካልን በኋላ አሁን ወዴት ነው መሄድ የምፈልገው? ወደ ምኒልክ ወይስ ባሻ አወላወል? በሁለት section ከፍየዋለሁ። ይሄኛውን ምንድን ነው? ይሄኛው መጀመሪያ የጣሊያኖች መረጃ አሰባሰብ ምን ይመስላል? የመረጃ ጣሊያን ሲጀመር የመረጃ ክፍል አገልግሎት ያለው ነው። ሁለተኛ ዘገባዎቹና መረጃዎቹ ከብዙ አቅጣጫ ነው እንጂ ከአንድ ሰው አይመጡም። ሶስተኛ መረጃ እንደወረደ ጣሊያን አይቀበልም። Prove ላድርግላችሁ እዚህ ላይ ይህ missiology ውን challenge ለማድረግ ነው። ምን ይላል ጀነራል ባራተሪ? ከእሱ ነው የወሰድኩት። ይሄን መረጃዎች ወደ ሰፈራችን በሶስት ዘዴዎች ይደርሳሉ። ማለትም ለስለላ ብለንና በምንልካቸው ጎብኚዎች፣ በአካባቢው ባላገሮችና ከጠላት ሰፈር ከድተው በሚመጡ ይላል። እኛ የምንልካቸው ሰዎች ሶስት አይነት ነበሩ። በፊት ከመንገሻ ጋር በተደረጉት ውጊያዎች እንደ አሳሾች ያገለገሉ የአገሬው ታማኝ ወታደሮች፣ እንደ ባላገር የለበሱ የአገሬው ፖሊሶች ወይም ደግሞ ጥሩ የሚከፈላቸውና ሸዋዎች በሚፈጽሟቸው ዝርፊያዎች ጠላት የሆኑባቸው የአገሬው ባላገሮች ይላል። ከእነዚህ ሰዎች መካከል የተወሰኑት ምንም አዲስ ነገር ቢሆን ስለ ሁሉም ነገር ዘገባ ለመስጠት ማታ ወደ ሌሊት ከሰፈራችን ይገባሉ። ሌሎች ደግሞ ጠላት ምንም አይነት እንቅስቃሴ ሊያደርግ መጥተው ያስጠነቅቁናል። እንደዚሁ ሌሎች ለእያንዳንዶቹ የሀበሾች ወታደር ክፍል አገልግሎት ይሰጣሉ ካለ በኋላ የንጉሱ ዘብ ጓድ አዛዥ የሆኑ ሻምበል አሜዱኒ ቦኒ በዋናው ምክትል ኤታማዦር ስር ሆኖ የመረጃ ክፍል አገልግሎቱን ይመረምራል። ጣሊያን modern army ነው። መረጃ ሲመጣ ቀጥታ ጀነራሎቹ ጋር ነው የሚሄደው። የመረጃ ክፍል ኃላፊው ሻምበል ኦማዲኒ ጋር ነው የሚገባው ይላል። እዛ በደንብ ይመረመራል። ከአንድ source አይደለም፣ ከብዙ source። ምናልባት እዚህ ከመሀላችን የ intelligence officer ቢኖር ይሄን መቼስ clear ነው፣ ABC ነው። ከብዙ source ይመጣል። ለምሳሌ ጠንቃቃ የመሆን ግዴታችን ወደኋላ ለማፈግፈግ ዝግጁ እንድንሆን ጠላት እስከ መረብ ወንዝ ዳርቻ መጠጋቱና አድዋ በዳዕሮ ተክሊ ወደ መረብ የሚቀዘቅዙ ቦታዎች ሁሉ የኢትዮጵያን እንደ ጉንዳን የሚርመሰመሱ በአድዋ ባዲኮላና ከሰራይ ደቡባዊ ወሰን የተገኙ ዘገባዎች በመስማት ነግሬው ከሶስት ቦታ ነው ዘገባው የሚመጣላቸው የኢትዮጵያ ወታደሮች የት ላይ እንዳሉ። ጠንቃቃ ዘገባዎችና መረጃዎች ከብዙ አቅጣጫ እንወስዳለን አለ። ሁለተኛ መረጃ እንደወረደ አይቀበሉም። Listen፣ መረጃ አቀባዮች ወደኋላ የኢትዮጵያ ወታደር እንትኑ የኛ አበሻ ወታደሮች ያፈገፈጉት በውሃና ስንቅ እጦት ነው አሉ። የውሃ እጦቱ እንኳን ሰበብ ወይም ማጋነን ሳይሆን አይቀርም። መረጃ አቀባዮቹ እያጋነኑ ነው የሚለው ጀነራሉ።
በመረብና በቅርብ ካሉት መጋቢዎች ወለል ላይ በመቆፈር ለብዙ ሰው የሚበቃ ውሃ ማግኘት ይቻላል። ሀበሾች ደግሞ በዚህ ዘዴ በመጠቀም የተካኑ ናቸው ይላል። ተመልከቱ። የተነገረው ግን ምን ነበረ? ብንከባቸው ውሃ ጥም ያልቃሉ ወታደሮች። ግን ይሄ ጣሊያኑ he knows better, he says no, ቆፍረው ውሃ ማውጣት የተካኑ ናቸው ይላል። ሶስተኛ ሌላ ሪፖርት ሲመጣ ምናል? የአማሮች ቁጥር በመረጃ አቅራቢዎች በጣም ተጋኗል ይላል። አሁን ይህን example ነው የሰጠኋችሁ። ዝም ብሎ አንድ ሰው ለጀነራል ባራቴሪ ሄዶ እንዲህ እንዲህ ኖሯል አይደለም። ነገሩ ደግሞ intelligence የደረሳቸው ደግሞ በሙሉ ልክ ነው። By the way ጥቂት ጥያቄ ብቻ ነው። አሁን እንግዲህ ልንገራችሁ ለምን ያችን ቀን መረጡ። አፈታሪኩ የሚለው ይሄ ሰውዬ ሄዶ እንዲህ እንዲህ ሆኗል አላቸው። እሱ እዛ ውስጥ አልገባም። ልንገራችሁ፣ መጀመሪያ ያችን ቀን የመረጠው ቴሌግራም ይመጣለታል። ልቤን ሰበረኝ ይላል። አመራር አትችልም የሚል ቴሌግራም ይመጣለታል። Alright፣ እልክ ይዞታል። ከዛ ምን ሆነ? ጀነራሎቹን ሰበሰበ። ጀነራል አርቤቶኒ የባንዳዎቹን የአገሬው ባታሊዮኖች አዛዥ ስለሆነ ብዙ መረጃ አለው። ላይ የጠላት ኃይሎች በመመናመን ላይ መሆናቸው የዋናው አዛዥ ጽሕፈት ቤቱም የዚህ ዝርዝር ያውቆታል። እንደሚከተለው ከጠላት ወታደሮች ከፊሉ በሽሬ አቅጣጫ ዝርፊያዎችን ለማካሄድ ሄዷል። የኢትዮጵያ ሰራዊት በብዛት ወደ ኋላ ሄዷል። ሽሬ ሄዷል፣ አክሱም ሄዷል። መረጃ ደርሶታል። ይሄ ደግሞ ትክክል ነው። ነጋድራሱ መጽሐፍ ማንበብ ነው። ጦርነቱ ሲጀመር ሁለት ሶስተኛ ወታደር ከኋላ ነበር። እንደውም ለጦርነትም አልደረሰም። ጽፈውታል። ማን ነጋድራሱ ራሳቸው ዜና መዋዕል አዘጋጁ ማለት ነው። ሁለተኛው ጣሊያንን ያን ቀን የመረጠበት ምክንያት ጥሩ ጥሩ ጎበዞች ገቡልን ይላል። ለምሳሌ አሁን ግን ብዙ ጠቀሜታ አግኝተናል። ድል የተቀናጀው ኮሎኔል ስቲቫኒ ገብቷል። ከሁሉም መድፈኞቹ ገብተዋል፣ ምኖቹ ገብተዋል፣ ይዘረዝራል። ጀነራል አርሞንዲ ደግሞ ከሁሉም ይበልጥ አቋሙ ጠንካራ፣ የአማሮች ቁጥር በመረጃ አቅራቢዎች በጣም ተጋኗል። ጠላት እርምጃ ከመውሰድ የተቆጠበው በመካከላቸው ችግር ስላለ ነው አሉ። ከዛ አራት ነገሮች ያመጣል። እንደው ለማሳጠር ነው። አራት ነገሮች ይናገራል ለምን እንደመጡ። አንደኛ የጠላት ጠቅላላ ሁኔታዎችና የወታደሮች አከፋፍለን አሰፋፈር፣ ሁለተኛ ወደ ቦታ የሚወስዱ የረቢ ምናምን ምረት ኮርቻ ስላልተያዘ፣ ሶስተኛ የግራ ጎን ደህንነት በደንብ ስለተጠና፣ አራተኛ አመቺ የአየር ጠባይ ስላለ መገስገስ አለብን ነው ያሉት። አንድ ቦታ ላይ መረጃ እንደዚህ ያለደረሰን አላሉም። ይኸው ሌላው መጨረሻ ላይ ጀነራል ባራቴሪ ስብሰባውን በእነዚህ ቃላት ዘጓቸው። ጠላት ጀግና ነው፣ ሞትን ይንቃል። የእኛም ወታደሮች ሞራላቸው ጥሩ ነው፣ ግን ከዚህ የተሻለ ጊዜ አናገኝምና attack ማድረግ አለብን ብለው ነው ከዋሻቸው የወጡት። ሌላም ሌላም ቦታ ሊሄድ ይችላለሁ። ይሄም ደግሞ ይላል ከተሸነፍን በኋላ ከአድዋ ጦርነት በኋላ መረጃችን ትክክል እንደሆነ ከጦርነቱ በኋላ ለማረጋገጥ ችለናል። እኔ ላችሁ ፈልገው መሰለሽ ጎበዝ፣ አንዳንድ ጊዜ ታሪክ አብረን የሰራነው ታሪክ ብዙ ነገር ሊያደርግልን ይችላል። ብዙ የታሪክ ጸሐፊያን ምን ይላሉ? ይሄ ታሪክ በደንብ ከተቀበልነው ምንድን ነው የሚያደርግልን? There is what you call መሀላችን አገራችን ውስጥ ያለው ታሪክን ያለፈውና የፈጸምነውን ስናስታውስ በተጨማሪ በጎ ያልሆነ ታሪካችን ጠባሳችን ሁሉ ሊያሽረን ይችላል። እንደ አድዋ እኛን ማገናኘት የሚችል ነገር አልነበረም። ግን አሁን አድዋ የሌላ ነገር ሆኗል። አራት ሐውልት ይሰራል። የባሻ አዋሎ፣ የአሉላ አባነጋ፣ ገበየው እና አንድ የጣሊያን ጀነራል። እኔ ስለ ጣሊያን ጀነራል እናንተ ጠይቁ፣ ሪፖርተር ላይ ነው ያነበብኩት፣ ከነስሙ ወጥቷል። ለምን የጣሊያን ጀነራል ሐውልት እንደሚሰራለት እኔ አላውቅም። እሱ መነጋገር ወይ ዝምድና ካለም አላውቅም። ሌላው ይሄ የወጣ ነው፣ ምንም ሐሰት አይደለም። ሌላው ትንሽ ለምን እጨርሳለሁ፣ አረዘምኩ። ስለ Pan Africanism ላወራ እፈልጋለሁ። Pan African ዩኒቨርሲቲ ሊቋቋም ነው። እንደ መምህር እኔ ዩኒቨርሲቲ አይቋቋም የሚል አቋም የለኝም። ግን Pan Ethiopianism ያልተቀበለ እንዴት Pan Africanism እንደሚተክል ሊገባኝ እና defiantly ከዚህ ሄደዋል። እነ ፕሮፌሰር ባህሩም ሄደዋል። ሌሎቹም ሄደው ሲያነጋግሯቸው ይህንን የያዙት ጎበዞች በምንም አይነት ምኒልክና ጣይቱ የሚባል አገራችን ላይ ስማቸው አይጠቀስም ተብሏል። 9 ብሔር ብሔረሰቦች ግን ይሰራሉ። ቅድም እንዳልኳችሁ ሄደው ስላሸነፉ እነሱ ለእነሱ department ይቋቋማል ተብሏል።
በተለየ ለባሻ አዋሎም ሐውልት ይሰራል፣ ለጣሊያኑ ይሰራል፣ ስሙን ይዤዋለሁ። ለእንደዚህ እያለ ነው የሚሄደው እና ይሄ በጣም የሚያሳዝን ነው። This is sad። እና እኔ በበኩሌ እንዳንድ ኢትዮጵያዊ ዜጋ African ማን ነው ይሄ Pan African University የሚለው ጋር ገና ገና ብዙ እንታገልበታለን። ምክንያቱም ለውጥ መደረግ አለበት እንድንቀበለው። ገንዘቡ ተሰብስቦ ገብቷል። ያለፈው ዓመት ሞቅ ሞቅ ያችን ገንዘብ ለማግኘት ነበር፣ ተገኝቷል። ስራው ተሰርቷል። ግን መቼስ እዚህ ላይ ትንሽ መነጋገር ያስፈልጋል። በጣም አመሰግናለሁ። Thank you.
እድሜ ዘመኑን ያርዝምልን። በእውነት በጣም ደስ የሚል፣ ልብ የሚነካ፣ እንድናስብም የሚያደርገንን ጽሑፍ ነው ያቀረቡልን። በጣም እናመሰግናለን።